ጤና ይስጥልን ውድ የቻናል ተከታዮች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ከኔ ጋር ያለው ሰላም ከእናንተ ጋርም እጥፍ ድርብ እንደሚሆንልኝ የዘወትር ምኞቴ ነው። ሁሉ ሰላም፣ ሁሉ አማን ነው። እኔ ፈጣሪ የተመሰገነ ይሁን በጣም ሰላም ነኝ። ዛሬ ደግሞ ለእናንተ አሪፍና ወሳኝ የሆኑ information ኦችን እነግራችኋለሁ ማለት ነው። በጣም የሚገርምና ዛሬ እንግዲህ በትክክል በእህታችን ስለ እመቤት ካሳ ዛሬም አንድ ቪዲዮ ዛሬም አንድ ሁሉም ብዙዎቻችሁ ያልሰማችሁትና ያልተረዳችሁት ሀሳብ አለና በጣም ብዙ ጊዜ በእሷ ስንፈርድ ነበር፣ በእህታችን በእመቤት ማለት ነው። እና ሁላችንም ዛሬ ተረድተን አይተን ምን እንደሆነ እንግዲህ እንደምታዩት እቺ ልጅ ምንድነው እሷን የሰራችባት system በጣም የሚገርም ነገር ነው። ይሄ ነገር YouTube ቻናሏን ከመጀመሩ በፊት ይሄን በጣም system የፈጠረችው ለ mood ዋ ነው ማለት ነው። ማለት እሷ ብቻዋን የ YouTube channel ብትጀምር ተምር በዚህ እንደማይሳካላትና የምትሰራው የ YouTube ቻናሏ viral እንደማይሆንላት ስለምታውቅ ተጠቅማባት በሷ ያው እንግዲህ እንደምታየው በጣም የምትሰራውን ነገር ሰርታ ላሽ ብላለች ማለት ነው። በጣም በጣም የሚያሳዝን ነገር ነው። ነገር ግን መቼም ቢሆን እህታችን እመቤት ካሳ ፈጣሪ ከጎኗ ነውና እኛም ቢሆን በእውነት በምንችለው ነገር ለእሷ ተረዳድተን አዲስ የሚችለውን ነገር የ YouTube channel ከፍታ እንደዚህ ካሜራም ይሁን በምንችለው ነገር በእውነት እኛም በምንችለው ነገር እሷን ለመርዳት ሁሌም ቢሆን ከእሷ ጋር ነን። ፈጣሪም ከእሷ ጋር ነውና እና በጣም እኔ ደግሞ የገረመኝ ነገር እሷ ለምንድን ነው ሀና ዮሐንስን የምተችበት ምክንያት ምንድን ነው? አንቺ ከኛ ይበልጥ ሀገርሽን ትወጃለሽ እንዲህ አለች። እሷ ስለ ሀገራዊ ጉዳይ ቪዲዮ ራሱ እንዳይለቀቅ በጣም በእመቤት ካሳ ተጽዕኖ ስታደርግ ነበር። ስለ ሀገራዊ ለምሳሌ ሀገር በአሁኑ ባለችው በምትታመስበት ሰዓት ቪዲዮ እንዳይሰራ ብዙ ጊዜ ተጽዕኖ ታደርግ ነበር። ስለ ፖለቲካ ወይም ደግሞ እንደዚህ እንደዚህ አሁን ስለተፈጠረው ችግር እመቤት ወጥታ እንዳትናገር ምንም ነገር እንዳታደርግ ጭቆና ወይም ደግሞ በጣም እንትን ታደርግ ነበር ማለት ነው። እመቤትን ተጽዕኖ ታደርግባት ነበር ማለት ነው። ደግሞ ለምንድን ነው እመቤትን ተጽዕኖ አድርጋ የሁሉ መከራና ስቃይ ካደረሰች በኋላ አሁን ደግሞ የእመቤት አልበቃት ብሎ ደግሞ ከሀና ዮሐንስ ጋር ደግሞ ትችት ጀመረች እንዴ? የማትገባበት የለም። በእውነት በጣም እኔ ያስደሰተኝና በጣም የሚያስደስተኝ ነገር ዞላቲዩብ የሚባለው በጣም አሪፍ ነው። ቀበሮዋ ጮኸች እያለ በጣም ተናገረ። በእውነት ዛሬ ራሱ ቅድም live ገብታ ነበርና በጣም የሚገርም ነገር ነው። በጣም ህዝቡ በእውነት ነው የምላችሁ፣ በጣም በዚች ዓለም ስትኖሩ ሰውን አታስቀይሙ። በዚች ዓለም ስትኖሩ መልካም ነገር ለመስራት ሞክሩ። በእውነት እመቤት ካሳ ፈጣሪ ብቻ ሳይሆን ስንት ህዝብ ይወዳታል፣ ስንት ህዝብ ይወዳታል። በጣም ጎበዝ ናት። በእውነት የምታደርገው ነገር ምንም እንኳን ከገጠር ተወልዳ ብታድግም ነገር ግን በጣም በየዋህነቷ የተነሳ ህዝብ ይወዳታል። በእውነት በጣም በእውነት ህዝቡ ለልጅ ልጅ ለተምር ለምትባለው የ YouTube channel በዛሬ live ገብታ የሚጻፈው comment በጣም የሚገርም ነው። ተመልካቹ ህዝቡ አንጀቱ አሯል። በእውነት እሷን ተጠቅማ ላሽ ያለቻት ማለት ነው። እመቤት ካሳ እኮ በጣም ርሬትና የዋህ፣ እኔ በእውነት በጣም እመቤት ካሳ በእሷ ብዙ ጊዜ ያው የተወሰነ ቪዲዮም ሰርቻለሁ። ገና የ YouTube channel ም ስትከፍት ከዚሁ ልጅ ጋር ሆና ከፍታለች ምናምን ብዬ እንደዚህ የተለያየ information በ social media ለቅቄ ነበር ማለት ነው። እና በጣም እኔ እመቤት ከምትሰራቸው ስራ በጣም ጎበዝ ናት። ደግሞ አንዳንድ ጊዜ ደግሞ የምትሰራቸው ስራ ያሳዝነኛል። እመቤት ካሳ ከሰራቻቸው ስራ በጣም የሚያሳዝነኝ ነገር አዲስ አበባ ውስጥ የተለያየ prank እና እንደዚህ የሆነ ነገር ለመስራት አስባ በጣም ካሜራማን አስፋልት ለአስፋልት በባዶ እግሯ እየጎተተች እየሰራች ይሄን prank ማለት ነው። እንግዲህ ይሄ ሁሉ ኑሮን ለማቃናት እንጀራን ከፍ ብቻ የዕለት እንጀራን ለመቻል ነው። ምንም እንኳን ያው እንደምታዩት እንግዲህ ስንት ለፍታ ስንት ተንከራታ አሁን ቻናሉን ብታጣውም እና በጣም ያሳዘነኝ ነገር የሆነ በር ላይ ቀረጻ ምናምን እያደረጉ ከዛ አንድ የተረገመ፣ በእውነት እኔ በጣም ገረመኝ።
የሆነ ልጅ፣ ኧረ ትልቅ ነው፣ ወጣትም አይደለም፣ ትንሽ እድሜው ገፋ ያለ ነው። ካሜራ ላይ ያየሁትና እንዴት አሽቀንጥሮ እንደጣላት፣ በጣም የሆነ ወጣት ነው። እጂ እዚህ ምናምን ብሎ ገፍትሮ ሲጥላት ካሜራውን እዛ እነሱ የሰሩትን ቪዲዮ ሳይ በጣም አንጀቴን በላች። በእውነት እንዴት ለምን ያንን ነገር ተጠቅማ ቪዲዮ ቀረጻ እያደረገች በምችለው ነገር በአርቲስቱ ዓለም ለምን እንደዛ ነገር ቪዲዮ እንደዚህ prank የሚሆን የተለያየ ቪዲዮ እንኳን እየሰራች ራሷንና ኑሯን ልጇን ለማሸነፍ፣ ኑሮን ለማሸነፍ አንድ ምቀኛ ሰው አሽቀንጥሮ ሲጥላት በጣም አሳዘነችኝ። እግዚአብሔር በጣም በእውነት የዛኔ ልቤን ነው የነካኝ ማለት ነው። ያነ ልጅ እንደዛ አድርጎ እሷን አሽቀንጥሮ ሲጥላት ማለት ነው። ሁላችሁም ብዙዎቻችሁ አይታችሁታለኝ። በእውነት መለስ ብላችሁ እሙና ቲቲዩብ ከሚለው መጀመሪያ አካባቢ ነው እንዲሁም የዩቲዩብ ቻናሉ እንደተከፈተ ያን ነገር ሊሆን የቻለው ማለት ነው። ውድ ተመልካቾቼ በጣም አሁን ደግሞ ያን ሁሉ ፈተና አሳልፋ የዩቲዩብ ቻናሏን አጥታ እንደገናም ደግሞ መከራና ስቃይ እንደዚህ አንቺ እንደዚህ እኔ እንኳን ብሞት ልጄን እንኳን እንድታሳድግልኝ እያልሽ ሁሉ ያን ሁሉ ንግግር የት ቀረ? እመቤት እሷ ሳትቀየም እሷ እንትን ሳትል እሷ መጮህ ጀመረች። እመቤት እሷ እንኳን ከሞቀ ቤቷ ቁጭ ብላ ካፊዋን ትኩስ ካፊዋን ይዛ እኮ ነው እዛ ቪዲዮ በኮምፒውተሯ upload የምታደርገው። እመቤት ግን ያንን ቪዲዮ የት ነው የምትሰራው? መንገድ ለመንገድ ላይ ቁማ ነው ሰው እየሳቀባት እንደዚህ የሰው አይን እየጠበሳት የሰው ፊት እያያት እንደዛ መንገድ ላይ ቁጭ ብላ እየተሰቃየ የምትሰራው ያንን የተለያየ ቪዲዮ እና react ማለት ነው። በጣም የሚገርም ነገር ነው። ያም ሆኖ ደግሞ ምንድን ነው የሚባለው? የፈሲታ ጠቆጤጣ ነው የሚባለው ምንድን ነው? ያን ሁሉ መከራና ስቃይ በእሷ ላይ ስለደረሰ አሁን ደግሞ ተመልሳ ትጮኻለች። ስለ እሷም ጮኻ ጮኻ አልበቃት ብሎ ስለ ሀና ዮሐንስና ስለ እነ ፍጹም አስፋው። ፍጹም አስፋው ምን አደረገ? ፍጹም አስፋው እኮ በጣም መልካም ሰው ስለሆነ በጣም የምታደርገው መልካምነትና ከልቧ ቅን መሆኗ ከልቧ ቅንና ርኅራኄ ልቧ በመሙላቱ ያን ሁሉ ርኅራኄ ስላላት ፍጹም አስፋው እቺ ምንም አይደለችም ንቆ ምናምን አይደለም የተዋተኝ። ፍጹም አስፋው አይዞሽ በርቺ፣ አይዞሽ እኛ ከጎንሽ ነኝ እያለ እየተንከባከበ እንዲያውም በቅልቦች በጣም ብዙ ነገሮችን እያገዛት እየረዳት ብዙ ነገሮችን ሲያግዛት ነበር ፍጹም አስፋው። እንዲያውም እሱ በማገዝ በመተባበር ምናምን የሆነ ምግብ ቤት ነገር ይሁኑ ከፍታ ነበር። እንዲያውም እንዳጋጣሚ ስልክም እየገዛላት እንዲሁም እንዳጋጣሚ እንደምታዩት ስልክ ራሱ ገዝቶላት ያው በሌባ ምክንያት ተሰርቆባት ስልክ የተወሰደ ምናምን ብላ እንደዛ ስትል ነበር ማለት ነው። እና እነ ፍጹም አስፋው ሊተቹ እና እነ ዮሐንስ ሊተቹ አይገባም። እነሱ በጣም ጎበዞች ናቸው። እነሱ በጣም አእምሮ አላቸው። ሀገራቸውን ሀገር ማለት ህዝብ ነው። ህዝብ ማለት ደግሞ እንደዚህ አንድ ሰው እኮ ሀገሩን ይወዳል ከተባለ ከሀገሩ አንድ ዜጋ ከሀገሩ አንድ እንደ እመቤት ካሳ ያለ መልካም እህት ተንከባክቦ መልካም ደረጃ ካደረሰ ይሄ ነው ሀገር መውደድ ማለት። እና ስለዚህ እነ ሀና ዮሐንስ ጎበዝ ናቸው። በአርቲስቱ ዓለም በጣም ብዙ ብዙ ህዝብን አንጸው አውጥተዋለኝ። ያም ብቻ ሳይሆን ስለ ሀገራቸውም ራሱ ጦር ሜዳ ድረስ ሂደው ብዙ ነገር ስለ እናት ሀገራቸው መስዋዕት ብዙ ነገር በሚችሉት ነገር አግዘው ረድተዋለኝ። ፍጹም አስፋውም እንዲሁም በአርቲስቱ ዓለም በጣም ጎበዝ ነው። ብዙ ነገሮችን መክሯል፣ አስተምሯል። በቃ ብዙ እሱን መሰሎቹን በመልካም ስነ ምግባሩ ብዙ እሱን መሰሎቹን ተክቷል። አሁንም በሱ የ YouTube channel በቅልቦች በጣም መልካም መልካም በጣም አስተማሪ የሆኑ ቁም ነገሮች እየተለቀቁ ይገኛሉ። ስለዚህ እነ አስፋው እነ ፍፄ ይቅርታ እነ ፍፄና እነ ሀና ዮሐንስ እንዲሁም ሌሎቹም እነ ድንቃ ድንቅ ሊተቹ አይገባም። ድንቃ ድንቅም መልካም ወንድማችን ነው በእውነት እሱ ራሱ እቹን እመቤት ካሳን ለማገዝ ብዙ ነገር እየወጣ እየወረደ በሚችለው ነገር አሁንም እናግዛታለን እያለ ይገኛል። በእውነት እኛም በምንችለው ነገር እመቤትን እናግዛታለን በምንችለው ነገር። እንዲያው ለምን mini microphone አንገዛላትም? ምናልባት መንገድ ለመንገድ እንኳን ምናልባት የድምፅ ጥራት እንኳን እንዲኖርላት ማይክራፎን እንኳን የ mini microphone ወይም ደግሞ ከአማዞን ራሱ bestellen አድርጌ አዝዤ ብገዛላት ራሱ ለሷ ይሄ ራሱ በጣም አሪፍ ነገር ነው። እንደዚህ መንገድ ለመንገድ አንዳንድ ቀረጻዎችን ስታደርግ በ mini microphone ትቀርጻለች፣ ድምፁን record ታደርጋለች። ካሜራ ደግሞ ራሷ ብችል። ስለዚህ እንረዳዳለን በምንችለው ነገር ማለት ነው። በእውነት ምናልባት እስኪ በ social media ው ሆነ ቀጥታ ስልክ ካለ ከጊዜ በኋላ ቀጥታ ደውለንም የምናገኝበት ነገር ይኖራል ማለት ነው እቺውን እህታችን። ስለዚህ እናግዛታለን በምንችለው ነገር። እኛም የእሷን ቪዲዮ እንኳን ወደ ተለያየ social media በቴሌግራም፣ በትዊተር እንዲሁም በተለያዩ social media ዎች share ብናደርግላት እንኳን መልካም ነው። ሌላው ቀርቶ ማይክራፎን እንኳን ገዝተን ከዚህ ከምንኖርበት ከአውሮፓ ወደ ሀገር ቤት ብንልክላት ማለት ነው። ስለዚህ እህታችን መደናገጥ፣ መፍራት፣ ፍራቻ ምናምን ነገር የሆነ ማንኛውም ዛቻ ነገር ቢመጣብሽ አታልቅሺ። ልብሽን ቆረጥ ጠንከር አድርገሽ ቪዲዮሽን መስራት ይኖርብሻል። የራስሽ የ YouTube channel ከፍተሽ ህዝብ ይወድሻል። መልካም ጎበዝ እህት፣ ለሌሎች ተምሳሌት የምትሆኝ እህታችን ነሽ። በርችልን። ምንም ነገር በዚች ዓለም እኮ ሰውን እኮ ብታዝለው እግሬ ለምን ዝቅ አለ ብሎ የሚጮህብህ ትውልድ ነው ያለው በዚህ ዘመን ማለት ነው። ስለዚህ እህታችን መበርታት ይኖርብሻል። መደናገጥ ምናምን ደንግጠሽ አሁንም ተመልሰሽ ጸጥ ማለት የለብሽም። አሪፍ የሆነ የ YouTube channel ከፍተሽ ህዝቡም ስለሚወድሽ በሚችለው ነገር ያግዝሻል። የአንቺ የ YouTube channel ዛሬ ቢከፈት በእርግጠኝነት ዛሬውኑ viral ሆኖ ዛሬ monetize ሆነሽ አሪፍ ክፍያ ይከፍልሻል። YouTube channel አይክፈልሽ ይቅር፣ ቀስ ብሎ እንትን ይላለኝ፣ ቀስ በቀስ ነው የሚከፍልሽ። ግን ህዝቡ ያግዝሻል የሚችለው በገንዘብ ቢሆን የዕለት ቤት ክራይ እንኳን የምትረዳጅበት ነገር ሊፈጠር ይችላል ማለት ነው። ስለዚህ ውድ የቻናል ተከታዮች በእውነት እቺ ልጅ ተጠቅማ እሷን ሸተት አለቻት። ምንድን ነው ያለችው? የ YouTube channel ኡ 160 ሺህ ብር ተጭቶ 80 80 ደርሶናል አለች። አሁን ግን እሷ ነው ገብታ የምትጨፍርበት። ቅድም አሁን ራሱ እኔ ቪዲዮ ከመግባቴ በፊት የሚገርማችሁ ነገር live ላይ ገብታ ከልጇ ጋር እየተጫወተች የሚረግፈውን comment እያየች እየሳቀች ስትዝናና ነበር። ግን እመቤትም ቢሆን አንድ ቀን የ YouTube channel ሏን አሪፍ ነገር ይዛ እንደምትቀጥል ተስፋ አድርጋለሁ። ውድ ተመልካቾች የ YouTube channel ኣችን ለመልካም ነገር እንጠቀምበት። በእውነት በጣም ግራ ካጋባው የ social media ነገር ብንነሳ ሰይፉ ፈንታሁን ላይ የሆነች ልጅ አየና ቪዲዮ ምንድን ነው ያለችው? በአሰሪዬ ተደፍሬ ያለው ቪዲዮውን ማየት ከፈለጋችሁ ከ YouTube channel ኤ ገብታችሁ እዩት አለች። በጣም የሚገርም ነገር ነው እኮ። በአሰሪዬ ተደፍሬ ያለው ስትል እንዴ ለምን በኤምባሲም ቢሆን ማስጠየቅ አለብሽ። እዛው ከተደፈርሽበት ቦታ ቢሆን ቀጥታ ለፖሊስ ደውለሽ ማሳዝ አለብሽ ምናምን እያለ እንደምታዩት እንግዲህ ሰይፉ ፈንታሁን ሲጮህ እሷ ምንድን ነው ያለችው? የተደፈርኩበትን ቪዲዮ ማየት ከፈለጋችሁ በ YouTube channel ገብታችሁ ማየት ትችላላችሁ። አንዳንዴ ደግሞ የ YouTube channel ኣችን ወይም ደግሞ የ social media የምንጠቀምበትን አናውቀውም፣ ግራ ነው የሚገባን። ዝም ብለን ለምን እንደምንጠቀምበት ለምን እንደምናደርግ አናውቅም። እና ይሄም በጣም የምንጠቀምበት social media ለመልካም ቁም ነገር ለትምህርት ቢሆን መልካም ነገር ነው ብዬ አስባለሁ። ሌላኛው ደግሞ እንግዲህ ትናንት ወዲያም ተናግሬዋለሁ። እህታችን የተንቢ በጣም ብዙ YouTuber ኦች ሿሿ እያሉ እሷን መከራ ያበሏታል። ስለ እሷ ብዙ ነገር ስቃይ ስለ 5,000 ብሩ ያነሳሉ። ነገር ግን ይሄ ነገር ከዚህ እህታችን የተንቢ ቲዩብ የለችበትም። ጎበዝ ናት እሷ ሰርታ ፈግ ብላ ነው በአረብ ሀገር ላይም እያለች እየሰራች የ YouTube channel ሏን በጣም እንደዚህ ወጥራ ይዛ ወጥራ ቪዲዮዋን እየለቀቀች አንድ live ገብታ እንኳን አንድ ሰው እያገኘች live ዋን ሁሌ ቪዲዮዋን እየሰራች አሁን በጣም ቪዲዮ አድጎላት viral ሆኖላት አንደኛ የ YouTube channel ሏ ደህና እየከፈላት፣ ሌላኛው ደግሞ አንድ ቀን ከቤቷ ቁጭ ሳትል በምትችለው ነገር እየሰራች እየነገደች ስለ ራሷ ህይወት እየመራች፣ ሌላው ደግሞ እናትና አባቷን እያገዘች በጣም ጎበዝ ለሌሎችም ተምሳሌት የምትሆን እህታችን ናት። እሷም ቢሆን የተንቢ በጣም ጎበዝ ናት፣ ልናበረታታት ይገባል። ሌላኛው ደግሞ ይሄ የቆመ እባብ የምንለው ይሄ አዳኙ ካሜራ ወይም ደግሞ ደሩ ዛሃራሩ የሚባል ልጅ በእውነት በጣም የሚገርም ነው። እሱን ልጅ ካገኛችሁት ገብታችሁ ቪዲዮን ብታዩት በጣም የሚገርም ነው። ገብታችሁ እዩት። ስለ እናት ሀገሩ ፍቅር የለውም። ዝም ብሎ ስለ ዕለት ዶላሩን ለመቁጠርለት እንዲቆጥርለት እንጂ ስለምን እንደሚሰራ አያቅም ማለት ነው። ውድ ተመልካቾች በእውነት ሁላችንም ልንበረታ ስለ ሀገራችን እንደነዚህ እንደነ ሀና ዮሐንስ ያሉ እንደነ እመቤት ካሳ እንዲሁም ሌሎችም በጣም ማናቃቸው በጣም ብዙ አርቲስቶች አሉ ስለ እናት ሀገራቸው ፈግ ብለው የሚያገለግሉ ማለት ነው። እና እንዲሁም ደግሞ በጣም ሀገራቸውን የሸጡም በጣም ብዙ አርቲስቶች አሉ።
በእውነት እንግዲህ በዚህ ዓለም ዝብርቅርቅ ያለ ነው። አንዱ አርቲስት ለእናት ሀገሩ ቆሞ ሲያገለግል፣ አንዱ ደግሞ እየተደበቀ እያለመጠ በድብቅ ዶላሩን እየበላ የሚሰራውን ነገር በውስጥ ይሰራል ማለት ነው። እና ውድ ተመልካቾቼ ለዛሬው ይሄ ነበር ይዤላችሁ የቀረብኩት። ቪዲዮን ከወደዳችሁት like፣ share፣ comment እያደረጋችሁ የተለያየ ጥያቄ ካላችሁ ደግሞ ጻፉልኝ። ዛሬም ቢሆን ነገ ነገ ወዲያ ለእናንተ አዳዲስ መረጃዎች አቀርባለሁ ማለት ነው። እዚህ ከምኖርበትም ለምሳሌ አውሮፓ ውስጥ ከምኖርበት ሀገር አንዳንድ ነገር ማወቅና መረዳት ከፈለጋችሁ እኔም የምችለውን ነገር ቪዲዮ ቀረጻ እያደረግኩኝ ምናልባት አሁን የድምፅ ጥራት ወይም ደግሞ የካሜራ ጥራት ላይኖር ይችላል ውድ ተመልካቾች። ነገ ነገ ወዲያ ግን አስተካክለን በአሪፍ ሁኔታ ለእናንተ በሚያዝናና በሚያስደስት እንዲሁም በሚያስተምር መልኩ ይዘን እንቀርባለን ማለት ነው። ውድ ተመልካቾቼ ለበለጠ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ለእናንተ አይከፈልበትም። አንዴ subscribe ብታደረጉ ምንም የሚቆጥር ነገር የለም ማለት ነው። ለእኔ ግን subscribe ስታደርጉ ታበረታቱኛላችሁ፣ ሞራል ትሆኑኛላችሁ ማለት ነው። ከልብ አመሰግናለሁ ውድ ተመልካቾቼ። በቀጣዩ ቪዲዮ እስከምንገናኝ ቸር እንቆይ። ሰላም ጊዜ።